ይስጥልን የተከበራችሁ ተመልካቾቻችን፣ ሰሞነኛ የውይይትና የትንታኔ ፕሮግራማችን ተጀምሯል። የዛሬው የውይይትና የትንታኔ መሰናዷችን ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የተለያዩ አካባቢዎች እያደረጉ ያሉትን ጉዞ በከፊል ይመለከታል። በተለይ በትግራይ ክልል ያደረጉትን ቆይታ የተመለከተው ጉዟቸው በተለያዩ የህብረተሰብ ክፍል የተለያዩ መነጋገሪያ ሀሳቦችን ከፍቷል። በተቃውሞና በድጋፍም የተደገፈ ነው። ይህንን ውይይት እያደረግን ወልደ ጊዮርጊስ ገብረሕይወትና ያየሰው ሽመልስ አብረናችሁ እንቆያለን። ድምፄ ትንሽ ህመም ገጥሞታል። ለዚህ ይቅርታ ጠይቃለሁ ተመልካቾችን። ወልዴ፣ ጠቅላይ ሚኒስትር አብይ አህመድ ባሳለፍነው አርብ ወደ መቀሌ ጉዞ አድርገው በሰማዕታት ሐውልት የአበባ ጉንጉን አስቀምጠው ከዛም በትግርኛ ንግግር አድርገው በአብዛኛው በአማርኛ በከፊል ደግሞ በትግርኛ ንግግር ከህብረተሰቡ ጋር ደግሞ ውይይት አድርገው በመጨረሻም የትግራይ ሰማዕታት ሐውልትን የያዘ ቅርጽ የያዘ ስጦታና በአቶ መለስ ዜናዊ ፎቶግራፍ የደመቀ የሰማዕታት ምስልን የያዘም ሌላ ስጦታ ተሰጥቷቸው የትግራይ ክልል ቆይታቸውን አጠናቀዋል። ይህ ቆይታቸው በሁለት መልኩ የተጠናቀቀ ሆኗል። በአንድ በኩል በብዙ የህብረተሰብ ክፍሎች በተለይ ማህበራዊ ድረገጽና በሌላ መድረክ ላይ ድጋፍና ተቃውሞ የተስተናገደበት ነውና ምክንያቶቹ ምንድን ናቸው? እሳቸውስ ምን ነበር ያሉት የሚሉትን እናንሳ። የድጋፍና ተቃውሞ ምን አይነት ቀለም አለው? ምን አይነት የህብረተሰብ ክፍሎች ናቸው ይህንን ያደረጉት የሚለው እናስቀድም።
አዎ፣ ከዛ በተጨማሪ ግን አንድ ማለት ይሄ ንግግር ከበዓለ ሲመታቸው በኋላ ለሶስተኛ ጊዜ የሚያደርጉት ንግግር ነው ያደረጉት ንግግር ነው።
አራተኛ ልንለው እንችላለን። ቤተ መንግስት
ፓርላማ ላይ ያደረጉት አጠቃላይ የኢትዮጵያ ሕዝብ ንግግር አለ። ከዛ ቀጥሎ ሶማሊያ ክልል የኢትዮጵያ ሶማሌ ክልል ነው የሄዱት። ከዛ ደግሞ ኦሮሚያ ክልል አምቦ አካባቢ
ተገኝተው ቤተ መንግስት ከተቃዋሚ የፖለቲካ ድርጅቶች ጋር
እና ከክልሎች አንጻር ሶስተኛው ክልል ነው ይሄ ንግግር ሲያደርጉበት። እና በእኔ ግምት በጣም ጥሩ የሚባል ንግግር ከንግግር አንጻር ማለት ነው አድርጓል። በዚህ መነሻነት ደግሞ ብዙ አስተያየቶችን አይተናል እና በብዛት እዛ አዳራሽ የነበረ በጭብጨባ የታጀበ ነው። በእያንዳንዱ አንቀጽ ማለት የምንችለው አይነት
አረፍተ ነገር ብትለው ይሻላል።
አረፍተ ነገር ጭብጨባ የነበረው ስብሰባ I mean ንግግር ነው። ከዛ ውጭ ግን የተለያዩ አስተያየቶችን እናያለን። ጥሩ ስሜት ያላቸው ሰዎች ለንግግሩ ጥሩ አስተያየት የሰጡ ሰዎች አሉ። ተቃውሞ ያስተናገዱ አሉና ለምሳሌ ከሚቃወሙ አንድ strategic ነገሮች አልተነሱበትም የሚል ነው እና በዝርዝር ነገሮችን ይጠብቃሉ ሰዎች ታውቃለህ። እና እሱን አልተነሳልም። የልማት ጥያቄዎች በዝርዝር እንዲሄድባቸው ይፈልጋሉ የፓርቲዎች የምናምን እና እሱን አልተነሳም በሚል መሰረታዊ የሆኑ ነገሮችን አልተነሱበትም። ተቀባብቶ ያለፈ አይነት ነገር ነው፣ ስሜት ለመንካት የተደረገ ነው እንጂ ከዛ ያለፈ ነገር የለውም የሚል አለ። በሌላ በኩል ግን ጥሩ ንግግር ነው እኔም የሚመስለኝ እና ቃል ይመርሁ ለግብር እንደሚባል አይነት ነው እና
በግዕዝ ማለት ነው።
እሳቸውም ምንድን ነው ያሉት? ይሄ ንግግር ያው ሰላምን ለማምጣት እርቅንን ለመፍጠር የሚደረግ ነው እንጂ ከዛ በዘለለ ጠለቅ ያለ ነገር ይዞ እንደማይመጣ ጠቅሷል መግቢያቸው ላይ። ስለዚህ ከዛ አንጻር ጥሩ ንግግር መተዋወቂያ ነው ብሎ ብዙ ሰዎች ያዩትም አለ።
አዎ፣ እንግዲህ ጠቅለል ስታደርገው የተቃውሞ በሁለት ሊከፈል ይችላል። በአንድ በኩል ቀደም ሲል እንዳነሳው ስትራቴጂካዊ የክልሉን የልማትና የዲሞክራሲ እቅዶች የዝርዝር የያዘ አይደለም የጠቅላይ ሚኒስትሩ ንግግርና ከህብረተሰቡም ጋር የነበራቸው ውይይት የሚል ነው። ሌላው ደግሞ ነባሩ የጥላቻ ፖለቲካ መቀጠል አለበት የሚል መንፈስም ያላቸው ሰዎች ናቸው እንግዲህ ተቃውሞውን ሲያንቀሳቅሱት የምታየው። እነዚህኞቹ ዝርዝር እቅድ ስትራቴጂካዊ በሆነ መልኩ አልያዙም የሚሉት ምናልባትም እሳቸው ቅድሚያ ልንሰራ የምንችለው አሁን ሰላም ላይ ነው የሚል ነገር አንስተዋል እና ለዛም ሊሆን ይችላል ዝርዝር የልማት እቅዶች ያልተያዙት። በስሱም ቢሆን ግን ማንሳታቸው አልቀረም። ከኤርትራ ጋር ያለውን ግንኙነት፣ በክልሉ ውስጥ ያሉ ሊፈቱ የሚገባቸው ችግሮች፣ የክልሉ መንግስት፣ የፌዴራል መንግስት ወዘተ ሊፈታቸው የሚችሉ ነገሮችን ዘርዝረዋል። የሆነ ሆኖ ግን በክልሉ ተወላጆችም ጭምር ነው ይሄኛው ተቃውሞ የተነሳበት። ከዛ ውጭ ነባሮቹ የጥላቻ የፖለቲካ አሰራር በተቃውሞ ረገድ ያለው ማለት ነው መቀጠል አለበት የሚል መንፈስ ያለው ንግግር ነበረ።
ንግግሩ በአጠቃላይ ስታየው በማንነት ላይ፣ ታሪክ ላይ እና አንዳንድ ስትራቴጂያዊ በሆኑ ጉዳዮች ላይ እና በአሁኑ ያለው ሁኔታዎች አንዳንድ ሁኔታዎች ላይ መሰረት አድርጎ፣ ስጋቶች መሰረት አድርጎ የተደረገ ነው እና ከማንነት ጋር በተያያዘ፣ ከታሪክ መግለጽ በተያያዘ እሳቸው ለምሳሌ የትግራይ ሕዝብ አንድ የኢትዮጵያ አካል እምብርት ነው ብለዋል። ድሮ ጠቅላይ ሚኒስትር መለስ ዜናዊ አሉት የሚባለውንም አሁንም ወርቅ ናችሁ የሚል ሀረግ አንስተዋል። እና በተጨማሪ ደግሞ በትግርኛ ነው ንግግራቸው ያደረጉት እና እነዚህ በሙሉ ከማንነት ከህዝባዊ እሴቶች ጋር የሚያያዙ ናቸው እና በዚህ ያልጣማቸው ሰዎች ፌስቡክ ላይ አይተናል።
አዎ፣ እንግዲህ ከመነሻው የአበባ ጉንጉን ማስቀመጥ አልነበረባቸውም በሰማዕታት ሐውልት ያሉ አሉ። የሰማዕታትን ስም ዝርዝርን በንግግራቸው ውስጥ ማካተት አልነበረባቸውም ያሉም እንደዚሁ አልታጡም። ስለ ትግራይ በጎ ነገር ማውራት አልነበረባቸውም እያሉም የጻፉ አሉ። ወርቅ ህዝብ ነው ማለታቸውም እንደዚሁ እንደ ወንጀል ታይቶባቸዋል። በትግርኛ መናገራቸውንም የጠሉት ዲያስፖራ የፌስቡክ ተጠቃሚዎችና የማህበራዊ ድረገጽ ሰዎች አሉ። ለሁሉም ይህንን ሁሉ ሀሳብ የነበረበትን መድረክ በትንሹ ለተመልካቾች አድርሰን እንመለስ። ወልዴ በመድረኩ ላይ የተናገሩት እና በመጀመሪያ ደግሞ በንግግራቸው በትግርኛ የተናገሩትን ጎን ለጎን አንድ ላይ ነው ለተመልካቾች አሳይተን የምንመለሰው። አብራችሁን ሁኑ። ሰሞነኛን ነው የምትከታተሉት ከኤንኤን። በድጋሚ መልካም ቆይታ።
ትግራይ ኣብ ቅድሚ ሞት
ትግራይ ለፍትህና ለእኩልነት ሞትን ተጋፍጠው ክብር መስዋዕትነት የከፈሉ፣ ለኢትዮጵያችን ግንባታ ቤዛ የሆኑ ጀግኖች እንደነ ስሁል፣ ሙሴ፣ ዋልታ፣ ሀፍቶም፣ ቀለበት፣ ሀየሎም፣ ብርሃነ መስቀል፣ ቀሽ ገብሩ፣ አሞራ፣ ጥላሁን ግዛው፣ በተለይ እንደ ጓድ መለስ ዜናዊ ያሉ፣ በአጠቃላይ ደግሞ ተቆጥረው የማያልቁ በሺዎች የሚቆጠሩ ጀግኖችን ታጋዮች ሀገር ናት።
ዝኣመሰሉ ብሓፈሽኡ ድማ ዘርዚርካ ዘይውዳእ ኣደ ኣሽሓት ጀጋኑ ተጋደልትን እያ።
ለነገሩ ትግራይ ኩሉ ወርቂ እዩ ዝብለና ዝብል እውነት ነው። ወርቅ ናችሁ። ወርቅነታችሁ የሚለካው በአስፋልት አይደለም፣ በፎቅ አይደለም። የትግራይ ሕዝብ ወርቅ ነው፣ ምንም ጥያቄ የለውም። አባ እንዳሉት የትግራይ ሕዝብ ወርቅ ነው የሚል ሁልጊዜ ይኑርልን፣ የትግራይ ሕዝብ ክፉ የሚል ደግሞ ይጥፋልን። እና ጥሩ ትንቢት ጥሩ ቃል ስለሆነ ብዙ ችግር የለውም። ከመንገድም አይወዳደርም ጉዳዩ። ከመንገድ በላይ ናችሁ። ወርቅ መሆናችሁ ደግሞ ብዙ ጊዜ በእሳት ተፈትናችሁ ያሳያችሁት ስለሆነ።
እንደተከታተልነው ነው እንግዲህ የሰማዕታት ስም ዝርዝርን በትንሹ ዋና ዋና በፖለቲካና በወታደራዊ ዘርፍ ትጥቅ ትግሉ ሲካሄድ ይመሩ የነበሩትን ሰዎች ዘርዝረዋል። መጨረሻ ላይ የአቶ መለስን ስም በተለይ በሚል ጠቅሰውታል፣ በትግርኛ ባደረጉት ንግግር ላይ ማለት ነው። ከዛ በኋላ ወርቅ ህዝብ ነው የሚለውን አቶ መለስ የህወሓት ምስረታ በዓል ሲከበር ተናግረውታል የተባለውን ነገር ዛሬም ደግመውታል ማለት ነው እሳቸው።
በነገራችን ላይ ብዙ ጊዜ ስንለው እንደነበረ አሁን ዶክተር አብይ ከመቼውም ጊዜ በላይ በኢህአዴግ ውስጥ የተቃዋሚ ጎራ ድጋፍ ያገኙበት ነው እና አሁንም ጠቅላይ ሚኒስትሩ ኢህአዴግ እንዳልሆኑ አድርገው ሲቀርጹት የነበሩ ሰዎች ናቸው ነው ሲቃወሙ የምናያቸው እዚህ ውስጥ። እና ይሄን ነገር በሙሉ even የህወሀት የውስጥ ችግር መናገር ነበረባቸው ብሎ የሚያነሱ ልጆችም አሉ፣ ሰዎችም አሉ። እና በአጠቃላይ ጠቅላይ ሚኒስትሩ የኢህአዴግ አካል እንዳልሆኑ አድርገው ሲቀርጹ የነበሩ ሰዎች አሁን በኢህአዴግ ውስጥ ሆነው እንግዲህ እሳቸው የኢህአዴግ አባል ናቸው፣ የኢህአዴግ ሊቀመንበር ናቸው እና የሀገሪቱ ጠቅላይ ሚኒስትር ናቸው። ስለዚህ የነበረውን ሁኔታ የፓርቲያቸው የተሰዉ ሰማዕታትን ማክበር አለባቸው ያደረጉትን ነው። የሚመሩትን ህዝብ ነው እያነጋገረ ያሉ። እንግዲህ በትግርኛ ነው ያናገሯቸው እና ሌሎችም ማህበረሰቡ የሚገልጹ ነገሮችን ተናግረዋል። አሁን ይሄ ለምን ይደረጋል የሚል ነው አንዳንድ ሰዎች ሲያነሱት ያየ ነው እና
የሰማዕታት ስም ዝርዝር መካተት አልነበረበትም። የአቶ መለስም ሆነ የሌሎቹ በጠቅላይ ሚኒስትሩ የተጠሩ ሰዎች ወይም ሰማዕታት ስማቸው መካተት አልነበረበትም የሚሉ፣ ከዛ በዘለለ ደግሞ ቀደም ሲል እንዳነሳው ኢትዮጵያ ያለ ትግራይ፣ ትግራይም ያለ ኢትዮጵያ ሞተር የሌለው መኪና ነው የሚል ንግግር ተናግረዋልና ትግራይና የትግራይ ሕዝብ ሞተር መባላቸውን ምን ለማመልከት ነው የሚልም ይዘት ያለው ንግግር ተቃውሞ ትሰማለህ። ይህ አሁን እንግዲህ በሁለት ነገር ነው ማየት ያለብን። ከአሁን በፊት በተደጋጋሚ እንደተነገረው ኢትዮጵያዊነት አደጋ ውስጥ ወድቋል፣ ኢትዮጵያዊ አንድነት በአግባቡ አልተሰራበትም የሚል ነው። ይህንን ችግር ከመነሻው ታይቶ በየትኛውም አካባቢ ያሉ እሴቶች ለአንድነት ጥቅም ሊሰጡ በሚገባ መልኩ መተንተን አለባቸው የሚለው አተያይ ነው እንግዲህ በእሳቸውም ንግግር የተካተተውና ይህን ያክል የሰማዕታቱን ስም መዘርዘርም ሆነ የትግራይን ሕዝብ እሴቶች የሚገልጹ ንግግሮችን በትግርኛ መናገራቸው አቧራ የሚያስነሳ ነው ወይ የሚለው ብዙ ሊያከራክር የሚችል አይመስልም።
ማከራከርም ያለበት ነገር አይደለም። በእኔ ግምት ለምሳሌ አንድ የኢትዮጵያ ማህበረሰብ የኢትዮጵያ እምብርት ነህ ስትለው፣ የኢትዮጵያ ሞተር ነህ ስትለው ሌላ እንደዛ አይደለም እያልክ አይደለም። For that matter ሁሉም ሰው የትም 1 ሜትር ወደ ኬንያ በሚቀረው ድንበርም ይሁን ኤርትራ ያለም የኢትዮጵያ እምብርት ነው ሰው። ከጂኦግራፊ ከአቀማመጥ አንጻር ነው መሀል ሀገር ዳር የምንለው እንጂ የዳር አገር ሰው የለም። ሁሉም የመሀል ሀገር ሰው ነው። በዚች ሀገር ሁሉም እምብርት ላይ ነው የሚገኘው። ስለዚህ ሁሉም ኢትዮጵያዊ እምብርት ነው ለዚች ሀገር፣ ሁሉንም ሞተር ነው። ስለዚህ ለአንድ ሁሉንም ወርቅ ነው።
ሁሉም ወርቅ ነው፣ በዛው
የትም ሂደህ ስትናገር ለተወሰነ የማህበረሰብ ክፍል ስታናግር የሆነውን ነው የምትገልጽለት። ያ ግን እያወዳደርክ አይደለም። እስካሁን በሌላ መልኩ እየተተረጎመ የቀረበ የአቶ መለስ ንግግርን ብታይ የሌሎች politician የሚተረጎሙ ከዚህ አንጻር ነው። የኢትዮጵያውያን መሰረታዊ ችግር አንዱ የሆነ ማህበረሰብ ስትገልጸው ከውድድር አንጻር ያዩታል። እሱን ማህበረሰብ describe እያረከው ነው፣ እየገለጽከው ነው። መሆን ያለበት ጥያቄው እነዚህ ሰዎች ናቸው አይደለም ነው። ሀቅ ነው ወይ ውሸት ነው ሰውየው እያወራው ያለው ነው መሆን ያለበት እንጂ ከሌሎች አንጻር በሚል መታየት ያለበት ነገር አይደለም። እዛ አንድ በትግርኛ መናገራቸው አንድ ቄስ ሲናገሩ ከሰማሃቸው ምንድን ነው የሚሉ? የሰው አክብሮት ቢኖሮት ነው ትግርኛ መናገሩ።
አዎ፣ እዚህ ጋር ነው አሁን እንግዲህ በትግርኛ መናገራቸው እሳቸው በነገር ላይ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ማለት ነው ንግግር ያደረጉት በአማርኛ ነው። በተቃራኒው ደግሞ ጠቅላይ ሚኒስትሩ ንግግር ያደረጉት በትግርኛ ነው። በኋላ ላይ እንደውም በውይይት ወቅት ተነስቶ ይሄ ሀሳብ እንዳልከው አንድ አባት ከተናገሩት በዘለለ ዶክተር ደብረጽዮንም የመተጋገዛችን ምልክትም አድርጋችሁ ልትወስዱት ትችላላችሁ ብለዋቸዋል በክልሉ ያሉ ሰዎችን። በድምሩ ግን አንድ ህዝብ ወይም አንድ አካባቢ አንድ ቻይናዊ መጥቶ ወይም አንድ እንግሊዛዊ መጥቶ አማርኛ ሲያወራ የተለየ ስሜት ይሰማናል። ወይም በአንድ አካባቢ ሄደህ ያንተን ቋንቋ የሚናገር ሰው ስታገኝ ይህ ስነ ልቦናዊ ነው፣ በጥናትም የተደገፈ ነገር ነው እና ድጋፉ ተገቢም እንደሆነ ነው የሚያሳየው።
በአጠቃላይ አንድ ማህበረሰብ፣ አንድ ህዝብ የምትወደው ከሆነ ከእሴቶቹ የምትወስደው ነገር ይኖራል፣ ትቀርበዋለህ በደንብ። አንድ የማህበረሰብ እሴት ደግሞ ቋንቋ ነው፣ ጸጋው ቋንቋው ነው። ስለዚህ ይህንን ቋንቋ ማወቅ ለመቅረብ ያለህ ትጋት እና አዎንታዊ ሂደት ነው የሚያሳየው እና እዛ ተሰብሳቢዎችንም እንደገለጹት ማለት ነው።
አዎ፣ ደግሞ እኮ ጠቅላይ ሚኒስትር አብይ ከመቀሌ ጉዟቸው በፊት አምቦ ነበሩ። አምቦ ያደረጉት ንግግር በኦሮምኛ ነው። ይህንን የኦሮምኛ ንግግራቸውን በኦሮምኛ መናገር አልነበረባቸውም ብሎ ያወገዘ ሰው በአጋጣሚ እኔ አላጋጠመኝም ወይም አላየሁም። አሁን የምናያቸው ሰዎች በትግርኛ መናገራቸው እንደ ትልቅ ወንጀል ቆጥረውባቸው ታያለህ እና ማህበረሰባዊ ቅርበትህንም ለማሳየት አንድ ህዝብ የእውነትም የኔ ነው መሪዬ ነው ብሎ እንዲያስብ ከምታደርግባቸው መንገዶች አንዱ ቋንቋውን፣ ባህሉን ወዘተ መግባባት መቻልም ነው።
ብሔራዊ አንድነት እንዲኖረን የጋራ አመለካከት እንዲኖረን ስንል መቀራረብ ያስፈልጋል እና ለመቅረብ የሚያስችል ማንኛውም ዘዴ ትጠቀማለህ። እሳቸው የሚያደርጉት ይህንን ነው እና እነዚህ ተመሳሳይ ሰዎች ለምንድን ነው የስራ ቋንቋ አማርኛ ነው ትግርኛ ለምን ይነካሉ አይነት አንድ ሌላ ቦታም ሲባል
ህጉም እንደማይከለክል ግን ብናነሳው ጥሩ ይመስለኛል። ወልዴ፣ ማለት የፌዴራሉ የስራ ቋንቋ አማርኛ ነው ይላል እንጂ ህገ መንግስቱ የፌዴራል ባለስልጣናት በክልሎች ሲሄዱ በክልሉ የስራ ቋንቋ አይናገሩም የሚል አይደለም።
ሁሉም የኢትዮጵያ ብሔራዊ ቋንቋዎች እኩል ናቸው ይልና የፌዴራሉ የስራ ቋንቋ ግን አማርኛ ነው ነው የሚለው። ስለዚህ የሚከለክል ነገርም የለውም። እንደውም በጣም ተገቢ ነገር መበረታታትም ያለበት ነው እኔ ብዬ የማስበው።
አዎ፣ ለሁሉም ጠቅላይ ሚኒስትር አብይ አህመድ ትግርኛ የለመዱት በባድመ ጦርነት ጊዜ፣ ከዛም በፊት ደግሞ በስሱ 3 ዓመት ግን በትግራይ ምዕራባዊ ትግራይ አካባቢ ሽረ፣ ሽራሮ ወዘተ አካባቢ ቆይታ እንደነበራቸው እሳቸውም በስሱ ተናግረዋል። የሆነ ሆኖ በቋንቋቸው በመናገራቸው ምክንያት፣ በትግርኛ ቋንቋ፣ በዛ ክልል ሕዝብ ቋንቋ በመናገራቸው ምክንያት ማህበረሰቡ የተሰማውን ስሜት አንድ አባት የገለጹት ነገር አለ እና ቀደም ሲል ያነሳኸውን የኒህን አባት ንግግር ተከታትለን ብንመለስ መልካም ነው። ተመልካቾች አብራችሁን ቆዩ።
እርስዎን የወለደች ማህፀን የተከበረች ናት። ሰው ቢወዱ፣ ሰው ቢያከብሩ ነው ትግርኛ ለመናገር የሞከሩ። የሰው አክብሮት ነው ይሄ። በጣም እግዚአብሔር ይስጥልን።
እንደተባለው ነው እንግዲህ።
ግን በተጨማሪ ከዚህ ከቋንቋ ከዘር ጋር በተያያዘ አንድ መጨመር የምፈልገው ነገር ዘር ከየትኛው ዘር መሆን፣ ዘር አለን ወይ የሚለውን እንደተጠበቀ ሆኖ ማለት ነው። ከየትኛው ብሔር መሆን ማንነትህ መግለጽ በራሱ ዘረኝነት አይደለም። አሁን ኢትዮጵያ ውስጥ መሰረታዊ ችግር ነው ብዬ የማስበው ዘረኝነት ትርጉሙ ምንድን ነው? ቋንቋን መግለጽህ ዘረኝነት አይደለም። ዘረኝነት ሌሎችን ማግለል፣ በዘራቸው መሰረት መናቅ ወይ ማንኳሰስ ወይም ሌላ ትርጉም መስጠት ነው እና ራስን መግለጽ ግን ሊሆን አይችልም። ስለዚህ አሁን ለምሳሌ በተለየ ቋንቋ መናገር ዘረኛ አያስብልም። ይሄ መታየት ያለበት።
በፖለቲካው ንግድ ላይ የሚሳተፉ በየትኛውም ጎራ ያሉ ኃይሎች ይህንን በሚጠቅማቸው ልክ ነው የሚተነትኑት። ጠቅላይ ሚኒስትር አብይ እንዳሉት ለማንነት ኢህአዴግ የሰራው ያጠፋው ጊዜና ጉልበት ለአንድነት አላጠፋውም። አንድ ሲሶ እንኳን ሊሆን አልቻለም እና በዛም በእነዚህ ድምር ውጤትም ሊሆን ይችላል ብሔርንና ዘርን፣ ብሔርንና ማንነትን ለይቶ ያለማየት፣ ከኢትዮጵያዊነት ማሳነስ፣ ማስበለጥ የተጀመረው ለዛም ይመስላል።
አዎ፣ እና አሁን ሂደቱ ጥሩ ይመስላል ከንግግራቸው አንጻር። እና አንድ ሰው ምንድን ነው እያለ ያለው ነው እንጂ በምን ቋንቋ ተናገረ በሚል አይደለም መለየትም መፈረጅም ያለበት። ግን ይዘቱ ምንድን ነው እያወራ ያለ ነው ብለን ነው ማሰብ ካለብን። ለዛ ደግሞ ትዕግስት ይጠይቃል፣ መተርጎም ይጠይቃል። ይህንን ማድረግ አለብህ። ጥረት ሳታደርግ ቆይተህ ግን ዝም ብለህ በፍርሃት ሌላ ቋንቋ ስለተናገረ ብቻ ሌላ ነገር ነው እያወራ ያለው ማለት አግባብም የሆነ አይመስለኝም። እና እሳቸው በደንብ አድርገው ነግሯቸዋል። Anyways።
አዎ፣ ከአሁን በፊትም በነገርህ ላይ የኦህዴድ ሊቀመንበር በነበሩ ወቅት አቶ ለማ መገርሳ በባህር ዳር በነበራቸው ቆይታ በኦሮምኛ አይደለም የተናገሩት፣ በአማርኛ ነው። ይህም እንደ አንድ ማሳያ ሆኖ ሊቀርብልህ ይችላል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በትግራይ ክልል ጉዞ በሚኖራቸው ወቅት ያደርጉ የነበረው በተመሳሳይ በትግርኛ ነው። እንደ አጋጣሚ ሆኖ አቶ መለስ ከአማርኛና ከትግርኛ ውጭ ሌላ ቋንቋ አልቻሉም። የኢትዮጵያ ቋንቋ ማለት ነው። በሶማሌ ክልል በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድ በሚችሉት መልኩ መግቢያው ላይ ቢሆን በስሱ ሶማሊኛን ተጠቅመዋል እና ይሄ መቀራረብን ለመግለጽ፣ የኔ ነህ እኔም ያንተ ነኝ የሚለውንም ለማጎልበትም ይጠቅማል እና ይሄ ስነ ልቦና ባለሙያዎችም በስፋት ጥናት ያደረጉበት፣ የጥናት ውጤትም ያረጋገጠው ሀቅ ነው።
አዎ፣ እና በአንድ በኩል ዝም ብዬ የማየው ምንድን ነው፣ የጥላቻ ሰርክሉ አሁንም የመቀጠል ዝንባሌ ነው የምታየው። ምክንያት የለውም። አሁን ለምሳሌ ለምን በዚህ ቋንቋ ተናገርክ፣ ለምን የዚህ ህዝብ ክብር አነሳህ፣ ታሪኩን አነሳህ ብሎ እንደገና መጮህና መቃወም ከጥላቻ ውጪ እኔ መግለጫ የለኝም። በተለይ ደግሞ ሲደግፉት የነበሩ ሰዎች ናቸው በብዛት አሁን በእሱ ላይ ተቃውሞ የሚያሳዩ። እና መርህ የለሽ የፖለቲካ የኢትዮጵያ ፖለቲካ በጥላቻ እንጂ በሀሳብ የማይመረኮዝ መሆኑን ታያለህ።
አዎ፣ እንግዲህ ላለፉት 40 ዓመታት የኢትዮጵያ ፖለቲካ የተጓዘበት ነጸብራቅ ውጤትም ተደርጎ ሊወሰድ ይችላል። ማንነት ላይ የተቀሰቀሰ ፖለቲካ ነው ያለን። ማንነት ላይ የተመሰረተ ፖለቲካ፣ ማንነት ላይ የተመሰረተ ህገ መንግስት ነው ያለው አገሩ። ከዛም የመነጨ ሁሉም ወደየራሱ ነገሩን የመጎተት አዝማሚያ አለ። ከሁሉም በላይ ግን በድፍረት መነጋገር ያለብን የዚህ ስርዓት ጠባቂ ተደርጎ የትግራይ ህዝብ ስለሚታሰብ ለትግራይ ህዝብ ጠቅላይ ሚኒስትሩ ደግሞ ያላቸው አድናቆት አስቆጭቷቸዋል። በዚህ ጎራ ያሉትን የፖለቲካ ኃይሎች ማለት ነው።
በግልጽ እዛ አዳራሽ ውስጥ የነበሩ ሰዎች ብዙዎቹ የተናገሩት ነገር ሰምተህ ከሆነ እኛ ከሰዎቹ ጋር አይደለም፣ እኛ የምንፈራው ህገ መንግስቱ እንዲጠበቅልን ወይም ስጋት ውስጥ እንዳይወድቅ፣ ፌዴራሊዝሙን እንዲቀጥልልን፣ ፍትሐዊ ተጠቃሚ በዚህ ሀገር በተለይ ከልማት አንጻር እንድንሆን ነው እንጂ እርስዎ መጡ፣ ኃይለማርያም ሄዱ፣ እሱ የኛ አጀንዳ አይደለም ሲሉ ብዙ በተደጋጋሚ በተለይ ሴቶቹን ሲያነሱ ነበሩ፣ እናቶች እዛ የነበሩ። እና አሁን ለምሳሌ በተለየ ጠባቂ ነው የስርዓት የፌዴራሊዝም የ system ጠባቂ ሊሆን ይችላል፣ ግን የፓርቲ የምናምን ጠባቂ ነን ያሉ እዛ እኔ ብዙም አላየሁም።
ቢሆንም መብታቸው ነው እንጂ።
አንድ እሱም መብታቸው ነው። ሁለተኛው ግን ኢትዮጵያዊነት፣ ፌዴራሊዝም፣ ህገ መንግስታዊነት በተደጋጋሚ የእሴት ጥያቄ አድርገው ሲያነሱ ነበረ። ይሄ እንግዲህ የሰዎች ምርጫ ነው።
አዎ፣ እንግዲህ ይህን እዚህ ህዝብ ላይ ሄደው በትግርኛ መናገራቸው የትግራይን በጎ ገጽታ በሚያጎላ መልኩ በንግግራቸው ማካተታቸውና ከማህበረሰቡም ጋር በነበራቸው ቆይታ ህዝቡን ወርቅነህ ማለታቸው ያስቆጣቸው የህብረተሰብ ክፍሎች በተለይ በዲያስፖራው መስክ ያሉት፣ አገር ውስጥ ያሉትን ምናልባት በሂደትም እሳቸው እንዳሉት በመነጋገር በመወያየት አንዱ አንዱን በመጎብኘት ሊቃለል የሚችል ችግር ሊሆን ይችላል። ግን በአትላንቲክን የተሻገሩ የፖለቲካ ኃይሎች ግን አሁንም ቢሆን የትግራይ ህዝብ በዚህ ደረጃ መሞገሱም ሆነ እንግዲህ ህወሓት አልተደነቀም በእሳቸው ንግግር፣ ህወሓትንም ሆነ ሌሎቹን የኢህአዴግ ድርጅቶችን ከዛም በዘለለ ሌሎች ኢትዮጵያ ውስጥ ዲሞክራሲ ያስፈልጋል ብለው የታገሉ ኃይሎችን በሙሉ ደግፎ የኖረ ህዝብ ነው የሚል ነገር ነው የተናገሩት። ይሄ ነው እንግዲህ ያስቆጣው።
አዎ፣ ማለት እስከ ዛሬ ወደ ተግባር የወረደ ስራ ገና አልጀመሩም። እስካሁን መተዋወቅ ላይ ንግግር ላይ ነው ያሉ። እስካሁን ሲባሉ ከነበሩ ሲነገሩ ከነበሩ ንግግሮች በብዛት ብዙ ሰው ተስፋ ያደረገ ነው የሚመስለኝ። ትናንት ንግግርም ተስፋ የነበረው ነው ለእኔ ለብዙ ሰዎችንም። ግን እዛው ላይ መጥተው ቁጣ ያሳዩ ሰዎች እንግዲህ ራሳቸው መፈተሽ ነው ያለባቸው። ንግግሩ ተመሳሳይ ነው፣ ህዝባዊ ንግግሮች ናቸው በብዛት ሰዎች ለማረጋጋት የሚደረግ ነው። ስጋት ሊኖራቸው ይችላል ብለው በገመቷቸው አካባቢ እየሄዱ ነው። ይሄ የመረጋጋት የሰላም ንግግር እያደረጉ ያሉና የተለየ ነገር ከባለፉ ንግግሮች አላየሁበትም እኔ።
አዎ፣ በሶማሌ ክልልም ጅጅጋ የነበራቸው ንግግር በአካባቢው ወይም በክልሉ ያሉትን እሴቶች የሚዘረዝር የክልሉን ሕዝብ ታሪኮች የሚያጣቅስ ነበረ። በአምቦም የነበረው ተመሳሳይ ነው። መቀሌም ላይ ያው ነው የተደገመው። ለሁሉም በትግራይ ክልል በተለየ የነበራቸው ቆይታ ምን ይመስላል፣ ምን አይነት ተቃውሞና ድጋፍ እያስተናገደ ሰነበተ የሚለውን ጉዳይ ነው ተመልካቾች ቆይታ ያደረግንበት። በቀጣይ ጠቅላይ ሚኒስትሩ በተለያዩ የአገሪቱ አካባቢዎች የሚያደርጉት ጉዞ ፋይዳው ምንድን ነው? ለምን እነዚህን አካባቢዎች መረጡ? ይዘዋቸው የሚሄዱት ባለስልጣናት ተገቢ ነው ወይ? እነዚህን ባለስልጣናት አስከትለው መሄዳቸው ወዘተ የሚሉትን ጉዳዮች በባለሙያዎች የታገዘ ትንተና በዚሁ በሰሞነኛ ፕሮግራማችን ይዘን እንቀርባለን። የዛሬውን በዚሁ እናጠናቀቃለን። በድጋሚ ለድምፄ ይቅርታ ጠይቃለሁ። አብራችሁን ስለነበራችሁ ጤና ይስጥልኝ።